በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ ድብቅ ምስጢራቸው ይፋ ወጣ። ለሕገ ወጡ ቡድን ጵጵስና ታጭተው የነበሩት መነኩሴ እያንዳንዷን ተናገሩ። አቡነ ሳዊሮስ ከየኛ ቲቪ ጋር ያደረጉት በማር የተለወሰው መርዛማ ንግግር ጉድ አስብሏል። የአቡነ ሳዊሮስ ንግግር ትንተና አንድ በአንድ አድምጡ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ለጵጵስና ሹመት ታጭቼ ነበር። መላከ ብርሃናት ቆሞስ አባ ማርቆስ ብርሃኑ የናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል አስተዳዳሪ ሰሞኑን በተሰማው ሕገወጥ የጵጵስና ሹመት ላይ ታጭቼ ነበር። ሆኖም ጉዳዩ ሲነገረኝ በጣም ደንግጬ እንዲህ ያለውን ሕገወጥ ሲመት አይደለም ለሕጋዊ ሲመቱን ብቁ አይደለውም ብዬ ጥያቄውን አልቀበልም ብዬ መልሻለሁ። ምንም እንኳን ጉዳዩን ብሰማም እንዲህ በተግባር ይፈጸማል ብዬ ግን አላሰብኩም ሲሉ በማህበራዊ ድረገጻቸው ላይ ከዚህ በታች ያለውን መልእክት አስተላልፈዋል። ነገሩ እንዲህ ነው። እኚህ ከታች የምታያቸው በሕገ ወጥ መንገድ ከተሾሙት መካከል አንዱ ሲሆኑ አባ ኃይሉ ይባላሉ። የዛሬ ወር አካባቢ ጠዋት ላይ ስልኬ ጠራ። አነሳውና ማን ልበል አልኩኝ። አባ ኃይሉ የምስካየ ኅዙናን አገልጋይ ነኝ አሉኝ። እንተዋወቅ ስለነበር ሰላምታ ከተለዋወጥን በኋላ ለአስቸኳይ ጉዳይ እንደሚፈልጉኝ ነገሩኝና ፈቃደኛ ከሆንኩኝ ያለሁበት ደብር ድረስ መጥተው ሊያገኙኝ እንደሚፈልጉኝ አጥብቀው ቢጠይቁኝም አይመቸኝም ብዬ አዲስ አበባ ስመጣ እንገናኛለን ብዬ አሰናበትኳቸው። እኔ ከአገልጋዮች ጋር ለካቴድራሉ ንዋየ ቅድሳት ለማጥናት አዲስ አበባ ሄድኩኝ። ሱቆቹ እስኪከፈቱ ድረስ አባ መኪናቸውን እያሽከረከሩ ቅድስት ሥላሴ ግቢ መጡ። ከዛም አብሬያቸው ሄድኳቸውን አገልጋዮች ጠብቁኝ ብዬ አባ መኪና ገቢና ውስጥ ገብቼ ሰላምታ ከተለዋወጥን በኋላ ለምን አጥብቀው እንደፈለጉኝ አባን ስጠይቃቸው ጉዱን ዘረገፉልኝ። አባም እንዲህ አሉ። ቀደም ሲል ከየብሔሩ ጳጳሳት ይሹሙልን የሚል ወደ ሲኖዶስ ቢቀርብም አባቶች ፈቃደኛ አልሆኑም። በዚህ ምክንያት እኛ ተነጋግረን አንድ ውሳኔ ላይ ደርሰናል። ሲኖዶሱ በማያውቀው መንገድ የተወሰኑ ጳጳሳትን ይዘን አዳዲስ ኤጲስቆጶሳት ለመሾም ዝግጅቱ አልቋል። ኮሮሚያ እርሶ በቀዳሚነት ተጠቁመዋል። አሁን ሁሉም አልቋል። ቆቡም ልብሱም ተዘጋጅቷል። ጸጉርን ተላይቶ ለሹመት መቅረብ ብቻ ነው። ከዛስ አልኳቸው። አባም ቀጠሉ። ሹመቱ እንዳለቀ ፓትርያርኩ ሲኖዶሱን ሰብስበው እንዲያወግዙ ይደረጋል። ውግዘቱ እንደተላለፈ መንግስትና ሽማግሌዎች ጉዳዩ በእርቅ እንዲያልቅ ያደርጉና ከዚያም ከነባሩ ሲኖዶስ ጋር ቅልቅል ያደርጋል አሉ። አባ ሲናገሩ መላ ሰውነቴ ይንቀጠቀጣል። ህልም እያየውም ይመስለኛል። አሁን አባ ንግግራቸውን ጨረሱ። ለደቂቃ በዝምታ ከተዋጥኩኝ በኋላ እንዲህ ብዬ መለስኩላቸው። እንዲህ አይነት አካሄድ የቤተ ክርስቲያናችንን ችግር የሚፈታ ሳይሆን የባሰ ችግሩን የሚያወሳስብ ነው። ይቅርቦኔም በተመለከተ በዚህ በተሳሳተ መንገድ ቀርቶ በትክክለኛው መንገድ ዓላማውም ሀሳቡም የለኝም። እድሜና እውቀቴም ቢሆን ለጵጵስና የሚያበቃ አይደለም። ይቅርታ ያደርጉልኝ። በዚህ ጉዳይ ደግመን ባንነጋገር ደስ ይለኛል አልኳቸው። አባ ግድ የለም ተረጋግቶ ያስቡበት አሉኝ። ከአባ ጋር ተሰነባብተን እኔም ወደ ጉዳይ አመራው። ይሁንና አባ የነገሩኝ ሁሉ ቅዠት እንጂ እውነት አልመስል አለኝ። ምክንያቱም አባቶች እዚህ ደረጃ ይወርዳሉ ብዬ በህልሜም በእውኔም አስቤም አላውቅም። አባ ሰነባብተው ደወሉና እንዴት ነው ያልኮትን ጉዳይ አሰቡበት ወይ ቀኑ እያለቀ ነው አሉ። አባ ምን ብዬዎት ነበር? በዚህ ጉዳይ ደግመን እኔና እርሶ አናወራም ብዬዎታለሁ። እናም ምንም የተለወጠ ነገር የለም ወደፊትም አይለወጥም ብያቸው ተሰነባበትን። እኔና አባ ተሰነባብተን 15 ቀን ባልሞላ ጊዜ ይህ አሳፋሪ ተግባር ተፈጸመ ይሉናል። ክቡር አባታችን በእንዲህ ያለ ተግባር ባለመሳተፎ እኛ ልጆቹ እናመሰግኖታለን። ደግሞም ቤተ ክርስቲያንም አብልጣ ታከብሮታለች ማለት እንወደድን። መግለጫ እንደ መገለጫ ዲያቆን ያብስራ ያደረሰን ሀሳብ ነው። ጥር 14 ቀን ባህሮ ቅዱስ ባለወልድና ቅዱስ ዑራኤል ገዳም ሲመተ ኤጲስቆጶሳትን ያከናወኑት ሶስቱ ሊቃነ ጳጳሳትና ተሿሚዎቹ ተሰባስበው በእኛ ቲቪ በኩል የሰጡትን መግለጫ ክፍል አንድን ተከታተልኩት ይለናል። መግለጫው ሊቃነ ጳጳሳቱና ተሿሚዎቹ ሲመቱ ከተፈጸመበት ዕለት አንስቶ በማህበራዊ ሚዲያውና በሌሎች መንገዶች የተነሱባቸውን ጥያቄዎች ለመመለስና ሌሎች ሀሳቦቻቸውን ለመግለጥ ያለመ በመሆኑ ስለተፈጸመው ነገር የእነርሱን side በአግባቡ ለመረዳት ያግዛል በሚል በትዕግስት ተከታትየዋለሁ። በእኔ እይታ ይህን 26 ደቂቃ ቪዲዮ ተመልክታችሁ ስትጨርሱ ውሸትና ማታለል፣ የስልጣን ፍቅርና ድፍረት፣ ትዕቢትና ጭካኔ ስጋ የለበሱ እስኪመስል ድረስ ግዘፍ ነስተው እንደሚታዩአቸው አልጠራጠርም።
በቪዲዮ ላይ ሶስቱም ሊቃነ ጳጳሳት የተናገሩት ንግግር በማር የተለወሰ መርዝ በመሆኑና ብዙ የዋሃን ምዕመናንን ሊያሳምንና እውነት አላቸው ሊያስብል በሚችል መልኩ የቀረበ በመሆኑ በዝምታ ላልፈው ባለመቻሌ በሶስት ክፍሎች የኔን እይታ ላጋራችሁ ወደድኩኝ። በቪዲዮ ላይ ሀሳብና ማብራሪያቸውን የሚሰጡት ሶስቱ ሊቃነ ጳጳሳት አባ ዜና ማርቆስ፣ አባ ሳዊሮስና አባ ኤዎስጣቴዎስ ሲሆኑ ሶስቱም ያንጸባረቋቸው ሀሳቦች በዋናነት በሶስት ይከፈላሉ። አንደኛው ግለ ሕይወታቸው ላይ የሚነሱትን ጥያቄዎችና አስተያየቶች በተለይም አቡነ ሳዊሮስ ላይ መመከትና መልስ መስጠት፣ ሁለተኛ ይህን ውሳኔ እንዲወስኑ ያደረጓቸውን ገፊ ምክንያቶች ማብራራት፣ ሶስተኛ በቀጣይ የሚከተሏቸውን መንገዶች በቀጥታም ሆነ በተዘዋዋሪ ማሳወቅና ለተለያዩ አካላት በቀጥታም ሆነ በተዘዋዋሪ መልእክት ማስተላለፍ ናቸው። በዚህ ክፍል በግለ ሕይወታቸው ላይ የተነሱትን ጥያቄዎችና የመለሷቸውን መልሶች እንዲሁም የኔን ምልከታ እንደሚከተለው አጋራችኋለሁ ይለናል። አንደኛው በግለ ሕይወታቸው ላይ የተነሱ ጥያቄዎችና የተሰጡ መልሶች የግል ሕይወታቸውን የአባ ሳዊሮስን በተመለከተ በዋናነት በሶስት ጉዳዮች ዙሪያ ጥያቄዎች ተነስተዋል። እነርሱም አንደኛ የትምህርት ዝግጅት፣ ሁለተኛ የስጋ ልጅ፣ ሶስተኛ የሰው ነፍስ ማጥፋት ናቸው። እነዚህን ጥያቄዎች በተመለከተ አባ ሳዊሮስ ራሳቸውን defend ለማድረግ የተጠቀሙበት አንዱ መንገድ ይሄ ታያችሁ አሁን ነው ወይ የሚል ጥያቄ መልሶ ማንሳት ነው። አክለውም እስከ ዛሬ ድረስ እነዚህ ጥያቄዎች ሳይነሱ ቆይተው ዛሬ የተነሱት የስም ማጥፋት ዘመቻ ስለሆነ ነው የሚል መልስ ሰጥተዋል። ነገር ግን ይህ አመክንዮ ምን ያህል ርቀት ያስኬዳል? ትክክልስ ነው ወይ? የማጭበርበርና የማምታታት መንገድስ አይመስልም ወይ የሚለውን ለአንባቢ ፍርድ ትቼ በኋላ ስለምመለስበት አንባቢን ላለማሰልቸት ወደ ሌሎቹ ነጥቦች አልፋለሁ ይለናል። አባ ሳዊሮስ የትምህርት ዝግጅታቸው እዚህ ግባ አይደለም ለሚለው ጥያቄ በራሳቸው አንደበት የሰጡት መልስ ደብረ ጽሙና፣ ደብረ ሊባኖስና ሌሎች ገዳማትና አድባራት ተዘዋውሬያለሁ የሚል ነው። ይህ መልስ በራሱ እንዴት አድርጎ የትምህርት ዝግጅትን እንደሚገልጽ የሚያውቁት እርሳቸው ብቻ ይመስሉኛል። በቤተ ክርስቲያናችን ስለ አንድ ሊቅ ወይንም ጳጳስ ወይንም ካህን የታወቀ የትምህርት ዝግጅት አገላለጽ መንገድ አለ። እርሱም እገሌ ጋር ዳዊት ቆጠረ እንዲህ ከሚባል ደብርና እገሌ ከሚባሉ መምህር ለዚህን ያህል ዓመት ይንቀጸለ እያለ የሚሄድ ነው። አባ ሳዊሮስ ደብረ ሊባኖስና ደብረ ጽሙና ተዘዋውሬያለሁ ብለዋልና ምናልባት የቦታዎቹ በረከት አድሮባቸው ይሆናል። ነገር ግን ምናልባት በእነዚህ ስፍራዎች ሲዘዋወሩ እንደ ዕዝራ ሱቱኤል ቅዱስ ዑራኤል መጥቶ ከእርሱ የእውቀትን ጽዋ መቀበላቸውን እስከምናረጋግጥ ድረስ የትምህርቱን ጉዳይ በጥያቄ ምልክት ውስጥ አድርገን ከማለፍ ውጭ አማራጭ ያለን አይመስለኝም። የትምህርት ዝግጅትን በተመለከተ ሌላ የሰጡት መልስ አውቃል ተብዬ ነው የመጣሁት፣ ባላውቅማ መች እዚህ ደርስ ነበር፣ አውቃል በቅተሃል ብሎ ነው ቅዱስ ሲኖዶስ እዚህ ያመጣኝ የሚል ነው። አሁንም ይህ መልስ እንዴት አድርጎ የትምህርት ዝግጅትን እንደሚገልጽ እርሳቸው ብቻ ነው የሚያውቁት። በእርግጥ አውቃል መባል ማወቅ ነውን? በቅተሃልስ መባል መብቃት ነውን? የቅዱስ ሲኖዶስን ጉዳይ ካነሱት አይቀር ግን እርሳቸው እንደሚሉት ቅዱስ ሲኖዶስ አውቃል በቅተሃል ሲላቸው አሜን ብለው እንደተቀበሉ ይኸው ቅዱስ ሲኖዶስ ከዛሬ ጀምሮ በሚኖረው ጉባኤ ላይ አላበጀህም አጥፍተሃል ብሎ ሲላቸው አሜን ብለው ይቀበሉ ይሆን ወይ የሚለውን ጥያቄ እንሰነዝርላቸዋለን። ልጅ አሎት ወይ በሚል ለቀረበላቸው ጥያቄ ሁለት መልስ ሰጥተዋል። የመጀመሪያው መልስ ልጅ የለኝም፣ ልጅ ነው ተብሎ የቀረበው የኔ ሳይሆን የእህቴ ልጅ ነው። እኔ ግን በሕፃንነቱ ከገጠር አምጥቼ በምስካየ ኅዙናን መድኃኔዓለም ገዳም አሳድጌዋለሁ። ነገር ግን በማስረጃ ማረጋገጥ የሚፈልግ ካለ ቢረጋገጥ ደስ ይለኛል የሚል መልስ ሰጥተዋል። ከዚህ መልስ ጋር በተያያዘ በመጀመሪያም ጥያቄውን ያነሳችሁና ማስረጃ አለን ያላችሁ ወገኖች ገፍታችሁ ማስረጃውን እንድትጠይቁና እንድታረጋግጡ፣ ዋሽታችሁም ከሆነ ደግሞ ሰውን በሐሰት በመወንጀላችሁ ያሳሳታችሁትን ሕዝብና እግዚአብሔርን ይቅርታ እንድትጠይቁ አሳስባለሁ። ለዚህ ጥያቄ የሰጡት ሁለተኛ መልስ ግን ከመጀመሪያው ስጠብቅ የነበረን የኦሮሚያ ቤተ ክህነት የአሸዋ መሰረት የሆነ መልስ ነው። እርሱም ወደ ሌሎቹ ብንገባ በማስረጃ የሚረጋገጡ ብዙ ነገሮች አሉ የሚል ነው። በእኔ እምነት የእነዚህ ሰዎች ከመንግስትም በላይ ታላቅ መተማመኛ ክንድ ነው። ሌሎቹን blackmail ማድረግ ቤተ ክህነቱ በእነርሱ ላይ ወጥ የሆነ አቋም እንዳይዝ ቢይዝም በአግባቡ እንዳያስፈጽም ለማድረግና እንደፈለጉ ለመጠምዘዝ እንዲመቻቸው የሚያደርጉት በዚህ መንገድ ነው። እኛም ቤት እሳት አለ የምትለዋን ብሂል ተጠቅመው በቤተ ክህነት ውስጥ ያሉትን ሰዎች በፍርሃት ለመሸበብና ያለ አንዳች ተቃዋሚ ዓላማቸውን ለማስፈጸም የቋመጡ ይመስላል። እዚህ ጋር አባ ሳዊሮስን ቅድም ራሳቸው ባነሱት አመክንዮ እርሶስ ይሄ ታዮት አሁን ነው ወይ ብለን ልንሞግታቸው እንገደዳለን። እርሶስ እንዳሉት ሌሎች ላይ በማስረጃ የሚረጋገጡ ብዙ ነገሮች እያሉ እስከ ዛሬ ድረስ ዝምታን የመረጡት ከባቲ አበሳ ሆነው ነውን? እንዲያ ቢሆንማ ዛሬ ወንድሞቹን ኃጢአት እዘረዝራለሁ ብለው ባላስፈራሩ ነበር። ይልቁኑም አርፋችሁ ካልተቀመጣችሁ እኔም የማውቀውን እናገራለሁ ብሎ በማስፈራራቱ ዝም የሚሉ ካሉ ዝም ይበሉ። እኛ ግን የምንፈራበት ምክንያት የለምና እውነቱን እስክናውቅ ደግመን ደጋግመን እንጠይቆታለን። የሰው ነፍስ አጥፍተዋል ወይ በሚል ለቀረበላቸው ጥያቄ የሰጡት መልስ ግን በግሌ ያስደንግጦኛል። አባ ሳዊሮስ የሰው ነፍስ አላጠፋውም አላሉም። ያሉት ቃል በቃል እንዲህ ነው። መቼ፣ የት ቦታ፣ የት አካባቢ ነው፣ የት ቦታ ነው በእኔ እጅ ሰው የጠፋው ግልጽ መሆን አለበት። የቱ ጋ እንደሆነ የመታወቅ አለበት። ይህ ሲታወቅ ጥሩ ነው። ሳይታወቅ ምን መልስ ይሰጣል? አሁን ቢያንስ የሰው ነፍስ አላጠፋውም የሚል አጭር አረፍተ ነገር እንጠብቅ ነበር። ነገር ግን አልሆነም። ይህ ጉዳይ እውነትም ሆነ አልሆነ እግዚአብሔር ይመርምረው፣ በጊዜው መገለጡ እንደማይቀር እናምናለን። ነገር ግን ይህ ክስ በአግባቡ deny ማድረግ አለመቻልና የራስን እውነት በአግባቡ ማስረዳት አለመቻል ለሰሚው እጅጉን ይቆረቁራል። በነፍሰ ገዳይነት መክሰስ ከስም ማጥፋት ያለፈ ጉዳይ እንደመሆኑ መጠን በአባ ሳዊሮስ መልስ ውስጥ ተድበስብሶ ያልፋል የሚል እምነት አልነበረኝም። በዛም አለ በዚህ የሰው ነፍስ አጥፍተዋል ያላችሁ ሰዎች ማስረጃ አምጡና ሞግቱ ተብላችኋልና በማስረጃ ሞግቷቸው። እርሳቸው ግን የሰው ነፍስ አጥፍቻለሁ ብለው አላመኑም፣ አላጠፋውም ብለውም አልካዱም። ወስብሐት ለእግዚአብሔር በማለት የአብስራ መሳይ ዲያቆን ሀሳቡን ይገታል። ውድ የጊዜ ቲዩብ ቤተሰቦች፣ እኛም እዚህ ጋር እናብቃ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።